ለምን እንደሆነ አላውቅም፣ ግን ዛሬ ማታ በድጋሚ እንደምንገናኝ ልቤ ነግሮኝ ነበር። አይገርምም?
እሺ አሳጥሬ ልንገርሽ፣ ለምን እየጠበቅኩሽ እንደሆነ ታውቂያለሽ አይደል? የዛን ዕለት ያየሽው ምንም ይሁን ምን የሰማሽውን ነገር በጠቅላላ እርሺው እና ሲናን ጋር የነበረውን ችግር ፈተነው። አልገባሽ? ምንም ነገር እንደማያውቅ ነው መሆን ያለብሽ።
ያንን ቀን ልርሳው? እሺ፣ ዛሬ ማታስ? አይቼዋለሁ። አንተ ግን እኔ እንዳለው ልብ አላልክም ነበር እና አሁን የዛን ጥያቄዎች ምላሽ በደንብ አውቄዋለሁ። የእውነትም አንተ ከሷ
ያሰብሽውን ነገር በሙሉ እርሺው፣ ሁሉንም። ልክ ትክክለኛ እህት የሚያደርገውን ነገር አድርጊ እሺ? ምክንያቱም እኔም ትክክለኛ ወንድም የሚያደርገውን እያደረግኩ ነው።
እውነትም ከልብ ፍቅር ይዞሃል።
ወይዘሪት ሀዛን ልንጀምር ነው። ዝግጁ ነሽ? እንጀምር። እሺ፣ አቀማመጥሽን ቀይሪ። በጣም ጥሩ።
አቶ ያዝ፣ ማየት የፈለግከው ቦታ ዝግጁ ሆኗል።
እሺ።
አዲስ ቦታ ነው እንዴ?
ቤት ውስጥ የሚካሄድ የፎቶ ዝግጅት ይኖራል።
እንደዛ ከሆነ እኔም አብሬህ ልምጣ። እዚህ ከመሆን ይሻለኛል።
አይ አይ፣ አንተ እዚሁ ቆይ እና ሞዴላችንን ተንከባከባት እሺ። ካልሆነ ግን ሞዴሏን እንቀይራታለን። ቆንጆ ነው።
እህቴ ናሪን፣ የወይራ ፍሬዎቹን እንደዚያ
እንዴት አደራችሁ?
እንደምን አደርሽ?
መልካም ስራ ይሆንላችሁ።
እናመሰግናለን።
አቶ ሀዚሜ ቅመም ሻይ ይፈልጋል።
እሺ ወይዘሮ ኤጂ አሁን አዘጋጅልሻለሁ።
አይ አይ ታዩ፣ አንቺ ስራሽን ስሪ፣ እኔ አዘጋጅለታለሁ። እሱ ለእኔ ስጭኝ፣ ምንም ችግር የለውም።
ሎሚ ትፈልጊያለሽ?
አይ አልፈልግም። መልካም ስራ ይሆንልሽ። አመሰግናለሁ። መልካም ስራ።
እሺ፣ አመሰግናለሁ።
ሚስቴንም ሆነ ልጄን ከአንተ ጠብቃቸዋለሁ። ከኮስሞቲክስ ድርጅት ተባረሃል። አሁን እያወራን ያለነው 8 ወራት ስለቆየውና የኩባንያውን ገንዘብ ስላባከነው ፕሮጀክት ነው። የሂሳብ ሰራተኞቹ አንተ ያመጣኸውን ኪሳራ ያሰላሉ። ከዛ እሱን ገንዘብ እንድትከፍል በህጋዊ መንገድ ይጠይቁሃል። አዚ ምን እያደረክ ነው? ምን ነክቶሃል? አዚ ምን እያደረክ ነው? ምን እያደረክ ነው?
ደህና አደርክ?
ደህና አደርሽ።
የቅመም ሻይ አዘጋጅቼ አምጥቼልሃለሁ። እንካ ጠጣ።
አመሰግናለሁ፣ አመሰግናለሁ። ኤጄ
ትምህርት ቤት ረፍዶብኛል። በቃ ልሂድ።
ልጄ ተጠንቀቅ፣ በሊድ ደግሞ እንዳታመሽ። አምላኬ ሆይ ልጄን ጠብቅልኝ፣ የኔ ውድ ልጅ፣ የኔ ቆንጆ። ምን አለብሽ አንቺ ቢ ዝም ብለሽ ቢ፣ ምንም ነገር አያሳስብሽም አይደል? አንቺ ብቻ ቁጭ ብለሽ ሆድሽን ሙይ።
ቆይ ምንም አልገባኝም። በእኔ ተናደሽብኛል እንዴ?
አዎ አባትሽ የባለቤትሽ ግንባር ላይ ሽጉጥ ደቅኖበት ነበር። እኔ በተፈጠረው ነገር በጣም ተጨንቄያለሁ። አንቺ እዚህ ቁጭ ብለሽ ከርስሽን ትሞያለሽ። ቆይ አንቺ በዚህ ጉዳይ ምንም አይሰማሽም?
ሹክሪያ፣ ሹክሪያ እናቴ፣ ትላንት ስለተፈጠረው ነገር ተጠያቂዋ እኔ አይደለሁም። አያገባኝም። በዛ ሰዓት ምንም እንኳን ግንባሩ ላይ ሽጉጥ ቢደቀንበትም ምክንያቱ ምን እንደነበር ሳይናገር ቀርቷል። በቃ ምንም ነገር ቢፈጠርም ያችን ሴትዮ ከመጠበቅ ወደ ኋላ አይልም።
አየሽ አይደል? ፈጣሪ እንደዚህ እንድትይ አይፈልግም። ልጄ እኮ ሊሞት ነበር። አንቺ ይሄ ነገር አይሰማሽም? አየሽ አይደል? ሁልጊዜ ልክ እንደ አሳማ መብላት እንደዚህ ነው የሚያደርገው።
ተዘጋጅተናል። አቶ ሲናን ወደ ጀልባው መሄድ ትችላለህ።
እሺ፣ ጀልባው ላይ ሄዳለሁ። እኔን ፎቶ ልታነሱኝ ነው?
ያው ፎቶውን የሚያነሳው ሰውዬ ለየት ያለ ያነሳስ ስርዓት ስለሚጠቀም ቀጣዩ ጀልባ ላይ ይሳፈራል። አንተ ደግሞ ከወይዘሪት ሀዛን ጋር ትሆናለህ።
ይህ ፈጣሪ አለ። እንደዛ ከሆነ እኔም ከፎቶ አንሺው ጋር ነው የምሆነው።
ግን እኮ እዛኛው ጀልባ ላይ ምንም ቦታ የለም። ባልደረቦቻችን አሉ።
አይዞህ አታስብ። ጀልባው ለእኛ ይሰፋናል። ና ግባ።
እሺ፣ እኔ በዚህ እሄዳለሁ።
እንዴ ቀስ ብለህ ግባ። ቀስ
እጅህ ይባረክ። ለሁሉም ነገር በጣም አመሰግናለሁ።
አይ ምንም አይደል። መልካም ቀን።
ማንኛውም አይነት ችግር ካለ ለእኔ ደውልልኝ። እሺ?
አሁን ሁሉ ነገር ተሳክቷል አይደል?
ባልከኝ መሰረት ሁሉም ዝግጁ ሆኗል።
ጥሩ። እንግዲያው መመለስ እንችላለን። በቃ
ቀስ ብለህ ነው መቅዘፍ ያለብህ። እየረጨኸኝ እኮ ነው። ምን ሆነሃል? አይታየህም እንዴ? እዛ ድረስ አትሂድ እንጂ። ቆይ እኛ እዚህ ጋር ሆነን እንዴት ነው እንዲያነሱ ነው ያሰብከው ሲናን?
እሺ ሀዛን፣ እኛ ተዘጋጅተናል። የደረብሽውን ሻርፕ አውልቂ። ሀዛን፣ እኔን እያየሽ። አዎ፣ በጣም ጥሩ። ወደ እኔ እያየሽ። አዎ፣ በጣም አሪፍ።
ኧረ ተው ሲናን፣ እንደሱ አታድርግ። ውሃውን እየረጨኸኝ እኮ ነው። ምንድን ነው የምታደርገው? ቆይ ለምንድን ነው እንደዚህ የምታደርገው? አብደሃል እንዴ?
አታስቢ፣ ምንም አትሆኝም። ፊትሽን የተቀባሽው ነገር አይጠፋም። እንደሚታየው ከሆነ ፊትሽ ላይ ያለው ሜካፕ ወደ 3 ኪሎ ይጠጋል።
ቆይ እኔ ለተቀባሁት ሜካፕ አንተ ምን አቃጠለ?
ሀዛን፣ ወደ እኔ እይ። አዎ፣ ልክ እንደሱ።
በቅርብ ደቂቃ ውስጥ የተኳኳልሽው ነገር በሙሉ ይጠፋል እና ትክክለኛው መልክሽ በሜካፕ መደበቁ ይቀራል። ከዛ ምን እንደምትመስይ እስኪ እናያለን። ልክ መስታወት ላይ ስትታይ ራስሽን ትደነግጫለሽ። ከባድ ነው እኮ፣ በጣም ከባድ ነው።
አቶ ሲናንን ከጀልባው ላይ ብናወርደው ችግር አለው እንዴ? ሐሳቤን ሰብስቤ መነሳት አልቻልኩም። የማይሆን የማይሆን ነገር እያለ ሐሳቤን እየሰረቀኝ ነው።
የማይሆን ነገር ነው ያልኩት?
አዎ ነው።
እንዲህ የመሆናችን ምክንያት አንተ እንዳልሆንክ ትሆናለህ እንዴ? በእብሪት፣ በራስ ወዳድነትና በንቀት የተሞላ አነጋገር ነው።
ሐዛን ወደ ነይ።
አሁን አንድ ቃል እንዳትናገረኝ። አንተ የማትረባ ሰው ልትሆን ትችላለህ። እኔ ግን ስራ አለብኝ። እሺ፣ እዚህ ያለሁት ለስራ ነው።
ነው አይደል?
አሁን ደግሞ ምን እያደረግክ ነው? ልታቆመው ትችላለህ? አረ በፈጣሪ አቁም! ሲናን ልታሳብደኝ ነው። አደም፣ ይህንን ሰውዬ አንድ ነገር በለው እንጂ።
አቶ ሲናን ምን እያረክ ነው?
ፈጣሪ ሆይ፣ ይህ ልጅ በቃ ሊያሳብደኝ ነው። የእውነት ማበዴ ነው። ስማ፣ አረ የሆነ ነገር በለው። እውነት እየሄድን ነው። ስማ ወንድም፣ ለምንድን ነው እዚህ ድረስ የመጣሁት? ለምንድን ነው እዚህ ያለሁት? አረ ዛፎች ውስጥ ልንገባ እኮ ነው። ደግሞ ምንም አይነት ገመድ የለም እንዴ? አረ እየሄድን እኮ ነው። በቃ ልታሳብደኝ ነው። ሲናን፣ ወደ መጣንበት እንመለስ።
ዝም ልትይ ትችያለሽ?
ዝምማ አልልም። አስተካክለህ የማታቆመው ከሆነ እንጋጫለን።
በያን ያንቺ አስታኪው። ሲያናድ ስልኬን ጣልኩት።
እሱን እናስተካክለዋለን። ምን ተፈጠረ?
ወንድሜ፣ እኔና ሐዛን በጭራሽ አንድ ላይ መስራት የለብንም።
ወይዘሪት ጃንሱ፣ ሲናንን ወደዛ ቤት ውሰጂውና ምግብ በልቶ አረፍ ይበል።
አቤት።
አይ አያስፈልግም። እኔ አሁን ወደ ኢስታንቡል ልሄድ ነው።
አይ አይ፣ ቆይ ቆይ፣ አዘጋጅተንልሃል። ደግሞ በጣም ደብሮሃል። ስለዚህ ሂድና አረፍ በል እሺ። ከዛ የሆነ ነገር ቅመስ። አንድ ላይ መብላት እንችላለን። ከዛ እኔም ወደ ኢስታንቡል ሄዳለሁ። በል በል፣ ብቻህን ተነጥለህ አትሄድም።
እሺ እንዳልክ።
እንሂድ በቃ።
ካሰብንበት ሰዓት አስቀድመን እንጂ። ሰዎች አሁን እንረፍ።
የምን እረፍት ነው? የምን እረፍት ነው ያልከው? በአቶ ሲናን ምክንያት አንድ ፎቶ እንኳን መነሳት አልቻልንም እኮ።
እረፍት እኮ የተባለው ውጭ የምትነሱት ፎቶ ነው እንጂ ቤት ውስጥ ያለው ስራ ይቀጥላል።
በቃ ይሄ ብቻ ነው ወንድሜ። የፎቶ ዝግጅታችንን አበላሽቶብናል። እናንተ ምንም አትልም። በእውነት ጥሩ አለቃ ነህ። ጭራሽ ግድ አይሰጥህም። በቃ ወደ መኪናችን እንሂድ።
አይ ወደዛ አትሂጂ፣ ነይ ከኔ ጋር።
እሺ፣ ቦርሳዬንና ስልኬን ይዤ ልምጣ።
መኪናው ከሄደ በጣም ቆይቶ ነው የሚሆነው። ስለዚህ ከኔ ጋር ነይ፣ እንሂድ፣ ቶሎ በይ።
የእኔ ቆንጆ ልጅ ቸኮሌት እንድገዛልሽ ትፈልጊያለሽ? እሺ በቃ እናትሽን እቅፍ አድርጊያትና ቸኮሌት ገዝተን እንመጣለን።
ነይ ግቢ እንሂድ እመቤት።
አይ ትንሽ በእግሬ ልሂድ።
እሺ።
አሁንም እዛው ነው ያለኸው? በጣም ጥሩ። እሺ፣ እስቲ ወይዘሮ ፋዚሌትን እናያታለን። አዲስ የሚያዝናና ነገር ብንፈልግ ጥሩ ነው። እስቲ ደግሞ አዲስ የመነጋገሪያ ርዕስ እንፈልግላት። የሐዚም ኤጌማል ባለቤት እናት በድሃ ሰፈር እየኖረች ነው። እንደዛ ቢባል ጥሩ ይመስለኛል።
እንዴ ወይዘሮ የጂ፣ ለመሆኑ ከዚህ በፊት እዚህ መጥተሽ ታውቂያለሽ?
አዎ ልደውልልህ ነበር፣ ግን በጣም ብዙ ነገር ተፈጥሮ ስለነበር ሳልደውልልህ ቀረ። ኦዝ በጣም ይቅርታ።
ኧረ ባለቤትሽ የልጁን ባል አፍኖ ወስዶ ግንባሩ ላይ ሽጉጥ ደቅኖበት ነበር። ለነገሩ አንቺም እውነትሽን ነው፣ ከባድ ጊዜ እያሳለፍሽ ነው።
ድሮም እኮ ከአንተ ጋር ማውራት እንደማልችል አውቃለሁ። ተው።
ያ ልጅ አንድ ነገር ሆኖ ቢሆን ኖሮ ማውራት እንዴት እንደነበር አሳይሽ ነበር። ኤጄ፣ ባልሽን ከዚህ ድርጊቱ በምታሳርፊው መንገድ አሳርፊው። በእንዲህ አይነት ነገሮች ላይ እንደማልቀልድ ታውቂያለሽ። እንደሱ ሽጉጥ ወይም አጋዥ ኃይሎች ላይኖሩን ይችላሉ፣ ግን ፈጣሪ ይመስገን ንጹሕ ልብ አለን። እኛ እናሸንፋለን። ታያለሽ። ገባሽ?
ኦዝ፣ የዛን ምሽት እሱን ለመጠበቅ የቻልኩትን ነገር በሙሉ አድርጌያለሁ። ምንም እንኳን ብጠላው የምችለውን አድርጌያለሁ።
ብጠላውም እንኳን ነው ያልሽው? ያንን ልጅ እኮ አስገድለሽው ነበር። እንደውም ባደረግሽው ነገር ማፈር ነው ያለብሽ።
ማፈር እንኳን ያለበት እኔ ሳልሆን ጓደኛህ ነው። እኛ ላይ ላደረገው ነገር ማፈር አለበት። ያ ሁሉ ነገር ከተፈጠረ በኋላ እሱን ፍለጋ እየተቻኮልኩ ወደ ሆስፒታል ስሄድ ያችን ሴት እየሳማት በመድረሴ ማፈር ነበር ያለበት። እሱ እኔ ሳልሆን እሱ ነው ማፈር ያለበት።
ምን? ሴትዮ ምንድን ነው የምትይው? ማንን የሳመው?
ኦስ በአይኔ አይቼዋለሁ። በአይኔ በብረቱ ነው ያየኋቸው። ያሲን እኔ ላይ ማግጦብኛል። ከአሁኗ ተወዳጅ ሚስቱ ጋር እኔ ላይ ማግጦብኛል።
ይኸውልህ አሁንም በድጋሚ ሲናን አብሮን የሚኖር ከሆነ ስራችንን ለመስራት ከባድ እንደሚሆንብን እየነገርኩ ነው። በቃ ከዚህ በላይ ልታገሰው አልችልም። ትዕቢተኝነቱንና ራስ ወዳድነቱን መታገስ አልችልም። በጣም ከባድ ሰው ነው። ጸባዩ በጭራሽ አይሆንም።
ቆይ ፍቅር ነው? እኔና እሷ ልክ እንደተከለከለ።
ለምንድን ነው የቆምነው? እዚህ እኮ ምንም ቤት የለም።
ያንን ጥያቄ ስጠይቅህ ራሴን ምን አይነት ነገር እያልኩት እንዳለ ግን ታውቀዋል?
ችግር አለ እንዴ? ያዝ ያዝ፣ የተፈጠረ ነገር ካለ እየጠየቅኩ ነው።
ሁለታችሁንም አንድ ላይ ባየኋችሁ ቁጥር ለራሴ እሱ እኮ ወንድምህ ነው እያልኩኝ እነግረዋለሁ። ታውቃለህ።
ግን እማዬ አታስቢ፣ ወንድሜን በጭራሽ አላስቀይም።
መኪናውን እኔ ልንዳው እንዴ?
አይ ድንገት መንገዱ ወዴት እንደሆነ ጠፍቶብኝ እኮ ነው። በዚህ በኩል ነው። አዎ በዚህ።
በጣም ያምራል፣ ግን ትንሽ ነጠል ያለ ቦታ ነው። የምትነግረኝ ነገር አለ?
አይ።
እርግጠኛ ነህ?
ሂጂ ግቢ።
አንተ አትመጣም እንዴ?
ትንሽ ቆይቼ እመጣለሁ። አንቺ ግቢ።
ግን የእውነት ደህና ነህ? ያዝ።
አዎ ደህና ነኝ።
እሺ እንግዲያውስ ወደ ውስጥ ልግባ፣ አንተም እንድትመጣ። የሚያምር ቤት ነው።
ሲነም የት ነው ያለሽው? ቆይ ስልኬንና ቦርሳዬን ይዘሽልኛል እንዴ?
ተረጋጊ፣ ልወጣ ነው። ተዘጋጅቼ ጨርሻለሁ።
ባልደረቦቻችንስ?
አላውቅም።
ቢያንስ እንኳን ለምን ከሐዛን ጋር አትገናኝ? ለምን? ቆይ
ላወራት አልቻልኩም። አንዴ እንኳን ሐዛን ምን ሆነን ነው ግንኙነታችንን ምንድን ነው ያደረግኩት ብዬ መጠየቅ አልቻልኩም። ማንም ሰው ሳይኖር እኔና እሷ ብቻ ሆነን ማውራት አልቻልኩም። ከሐዛን ጋር ማውራት አልቻልኩም። በጣም ነው ግራ የገባኝ።
ለወንድሜ ስላደርገዋል።
በሩ ተቆልፏል።
እንዴት ነው የተቆለፈው?
ይኸውና ይኸው ተቆልፏል።
እስኪ ቆይ አንዴ።
ያዝ ውጪ ነበርኩ። እንዴት ነው የሚከፈተው? ያዝ ያዝ፣ በሩን ክፈተው፣ ተቆልፎብናል።
ወንድሜ
ለሁላችንም ስላደርገዋል።
ወንድሜ እየሰማኸኝ ነው?
ያዝ፣ በሩ እኮ ተቆልፎብናል። እንዴት ብለን ነው የምንከፍተው?
ወንድሜ ምን ሆነሃል?
ያዝ!
ወንድሜ